እኩል ነው።
ይኸው ያንቺ ልብስ ነው መልበስ ያዝኩት እየሆነኝ ነው፣ ግን እንዴት ነው አምሮብኛል።
ተነሽ።
እዚህ ጋር እስኪ ስገጅና ዱአ አድርጊበት ሁሉንም ነገር አላህ ያስተካክልልሽ እያልኳት እኔ ሰጋግዴም ብዬ ነበረ። እሷ አርፍዳለች። ያው ምሳ ሳቀርብ ቀሰቅሳታለሁ ብዬ አልቀሰቀስኳትም በጊዜና።
ማሁቢ ማሁባ ማሁባ ተነሽ፣ አያ ተነሽ፣ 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 ውዴ ተነሽ፣ ተነሽ። የምን ድብርት ነው? ተነሽ፣ ተነቃቂ። ወላሂ ከዋበይ ተነሽ፣ ሻወርሽ ውሰጂ። በቃ ዙሁር እኮ ደርሷል አሁን።
ሰውን የምትገምቱት መከራ ሰዓት ሲመጣባችሁ ነው። በመከራ ሰዓት አብሽሮ ያላላችሁ ሰው፣ ከጎናችሁ ያልቆመ ሰው ችግሩ ሲያልፍማ ያው ሁሉም ሰው አጠገባችሁ ነው። ሁሉም ሰው ያው ያናድዳል። አንዳንዴ ሁሉንም ነገር ላይወራ ይችላል፣ ግን የምናየው የምንሰማው ነገር ሁሉ ያናድዳል። እና በቃ ወንዶች ተስፋ ያስቆርጣሉ ግን ማለት ነው። እዚህ ምድር ላይ አትውደቁ፣ አንዴ አትውደቁ። ከወደቃችሁ በቃ ላይታችሁ ላይ የሚጣለው ነገር ብዛቱ እና መሁባም እየሆነባት ያለው እንደዛ ነው። ግን መጠንከር አለባት። እኔ አሰላሙ አለይኩም እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ ዛሬ የሚገርማችሁ ቀኑ ማለት ነው በጣም ዳመናማ ነው። በጠዋት ተነሳን። መሁቢም አብራይ ነኝ፣ አብራይ ናት፣ አብራይ ነኝ ለወሬ መቸኮል ማለት ነው። እና ጠዋታችን እንደዚህ ጀመርን። ቤታችንን አጠጣጠብን፣ ግን ቁርስ በልተናል። ከቁርስ በኋላ ነው ይህ ብሎጉን የጀመርኩት። ቁርስ ላይ አላሳየዋችሁም እና በጣም የሆነ አሁን ላይ ፀሐይ ሊወጣ እያለ ነው፣ ግን ቆየት ብሎ ደግሞ ድምን ብሎ ጭልም ይላል። ዝናብ ነገርም አለ እንደምታዩት ዝናቡ እያካፋ ነው። እና ዛሬ ውሏችን ይህን ይመስላል። እስኪ አብራችሁን ቆዩ። ዛሬ እንደው በትንሹም ቢሆን አብሽሪ፣ አይዞሽ፣ ከጎንሽ ነኝ ልላት እፈልጋለሁኝ። እና ቤታችንን አጸዳዳን፣ አብረን ያጸዳዳ ነው። እና ከዛ በኋላ ያው ቤቱ እንደምታዩት ነው። በቃ እናጫጭስበታለን። ቤቱ ተጸዳርቷል። ግን ማለት ነው እዚህ ምድር ላይ አትውደቁ፣ አንዴ አትውደቁ። ከወደቃችሁ በቃ ላይታችሁ ላይ የሚጣለው ነገር ብዛቱ እና መሁባም እየሆነባት ያለው እንደዛ ነው። ግን መጠንከር አለባት። እኔ ሁሌም ቢሆን ዛሬም ነገም ከሴት ልጅ ጎን ነው የምሆነው፣ ለዛውም ከጓደኛዬ ጎን ማለት ነው። ከሷ ጎን ነው የምሆነው፣ ማንም የፈለገውን ቢል ማለት ነው። ምክንያቱም እውነት አላት እሷ። ባትበደል ባትጨቆን መከራ ግፍ ባይደርስባት ኖሮ እዚህም ደረጃ አትደርስም ነበረ። ለማንኛውም ያው ያናድዳል አንዳንዴ ሁሉንም ነገር ላይወራ ይችላል፣ ግን የምናየው የምንሰማው ነገር ሁሉ ያናድዳል። እና በቃ ወንዶች ተስፋ ያስቆርጣሉ። በተለይ በተለይ በአሁን ዘመን ያሉ ወንዶች እንዴት እንደሆነ ለትዳር ያላቸው አመለካከት አላቅም። በቃ እሺ ቆይ ሰው ሳይኖር ፈታሁሽ ካለ ከዛስ አይቻላል እንዴ? እንደዚህ አይነት ነገር ካለ እኮ አለ ነው አይደል እንዴ? ፈታሁሽ ካለ ፈታሁሽ አለ ነው። ሰው ሲኖር ሳይኖር የሚባል ነገር አለ እንዴ? እሷ በትክክል ብሎኛል ሰምቻለሁኝ፣ ካፉ ወጥቷል። እሱ ደግሞ አላልኩም አይታችኋል ብሎ ተመልከቱ፣ አሊን ድረስ አሳምኗል። እና በጣም ተናደና እኔ ተናድጃለሁ። የእሷን ንዴት ተውት ከምላችሁ በላይ ነው። ቅስሟ ነው ስብር ያለው። እኔ ግን በራሴ በኩል በጣም ተናድጃለሁኝ። ግን እሷን ለማጽናናት በጣም እየሞከርኩ ነው። አብሽሪ ከጎንሽ ነኝ። በዚህ ሰዓት ደግሞ ሰውን የምትገምቱት መከራ ሰዓት ሲመጣባችሁ ነው። በመከራ ሰዓት አብሽሮ ያላላችሁ ሰው፣ ከጎናችሁ ያልቆመ ሰው ችግሩ ሲያልፍማ ያው ሁሉም ሰው አጠገባችሁ ነው። ሁሉም ሰው አጠገባችሁ አለ። ችግር ነው ሰውን የሚያስገምተው። እና ዳመናው እንዴት ደስ እንደሚል አየሩ በቃ የሆነ ድምን ብሎ ጭልምልም ማለት ነግራችሁ አልችልም። ከዛ ዝናብ እያካፋ ነው። ከዛ ቤታችንን አጸዳርተን ጨርሰን ዝናቡ እያካፋ ራሴን ትንሽ አሞኛል ብላ እሷ ተኝታለች። እኔ ደግሞ ያው ወደ ምሳ መስራት ይቻለኝ። ዛሬ አሊ አይመጣም ቤት ጓደኞቹ ጋር ነው የሚውለው። ግን እኛ ቤት ውስጥ እንግዲህ ምሳችንን ሰራርተን ብለን እንውላለን። ዝናቡ እያካፋ ነው። የልጆቹ ጫማ ውጭ ላይ ነበረ፣ እሱን አስገባባለሁ። ግን ጭቃ በጭቃ ሆኗል። ለማንኛውም እኔም ምሳዬን ጨራርሻለሁ፣ ሰራርቻለሁ። እዚህ ጋር የልጆቹን ጫማ ምናምን እያነሳሳሁ ነው። ዝናቡ እስካሁን ድረስ አላባራም። ልቀስቅሳት እስኪ።
ማሁቢ ማሁባ ማሁባ ተነሽ፣ አያ ተነሽ፣ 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 ውዴ ተነሽ፣ ተነሽ። የምን ድብርት ነው? ተነሽ፣ ተነቃቂ። ወላሂ ከዋበይ ተነሽ፣ ሻወርሽ ውሰጂ። በቃ ዙሁር እኮ ደርሷል አሁን። ወላሂ ዙሁር አዛምራለሁ። ምሳም ሰርቻለሁ። አጸዳርተሽ አጸዳርተሽ ትተኛለሽ እንዴ?
ድክም ድብር ብሎኛል
እኮ ተነሽ። አያ ሻወር ስወስድበት ይለቅሻል። ከላይ ጀምረሽ እስከታች ሻወር።
አቦ ወደ ልተኛ።
አይ አቦ ዝንቦቹ ሞረሩሽ። ተነሽ። እኔ እንኳን ተጣጥቤ አታይም እንኳን ብዬ ወላሂ
ወደ
የት ያለው በቃ ዛሬ ፏ
ብለሻል። እኔ ድብርት ውስጥ
ተነሽ፣ አሁን ተነሽ፣ ሀያ ንቂ ንቂ ማለት ተነሽ።
እነቃለሁ ግን ውዴ እንደዚሁ
ሻወር ውሰጂ፣ ሻወር ውሰጂ።
ይኸው ደህና ነኝ።
ኧረ እባክሽ ሻወር ውሰጂ፣ እኔ ልብስ እሰጥሻለሁ፣ ልብስ ትለብሻለሽ። በቃ ተነሽ።
እዚህ ጋር እስኪ ስገጅና ዱአ አድርጊበት ሁሉንም ነገር አላህ ያስተካክልልሽ እያልኳት እኔ ሰጋግዴም ብዬ ነበረ። እሷ አርፍዳለች። ያው ምሳ ሳቀርብ ቀሰቅሳታለሁ ብዬ አልቀሰቀስኳትም በጊዜና ብቻ እስኪ ያለ ሁሉንም ነገር ያስተካክለው። እኔ ግራ ግብትት ያለ ነገር ነው። ሰው እኮ አንዴም ተለያይቶ በቃ ነፃ ሆኖ ተለያይቻለሁ ማለት አንድ ነገር ነው። ግን በዚህ መሀል ወይ መጥቶ እንዲህ ነው ብሎ ጉዳዩን አስረድቶ ሚስቱን ይዞ አይሄድ ወይም ደግሞ እኔ ግራ ገባኝ ከዛ ፈትቻለሁ ከተባለ ደግሞ እንዴት ነው በውሸት የሚሆነው? እንዲህ በዚህ ነገር ቀልድ አለ እንዴ? ቆይ ምሳችን ለማንኛውም ደረሰ። እዚህ ጋር ቀይ ስር ሰርቻለሁ። ከዛ ሽሮ ነው። ለማንኛውም ምሳ እንብላ እስኪ ምሳ እንብላ። ደግሞ
አሳሳት
ስሚ፣ ዛሬ ግን እንዴት ነው?
በነገራችን ላይ ሆዴ ሲሞላ ማለት ነው መንቀሳቀስ ነው የሚያስጠላኝ።
ሆዴ ሲሞላ መንቀሳቀስ ያስጠላኛል። እስኪ አሁን ሞልቷል ሆድሽ? አሁን እችን በልተሽ ሞልቷል።
ኧረ አልሐምዱሊላህ።
ምግብ እኮ ደግሞ በበላሽ።
ኧረ በልቻለሁ። ዛሬማ በላሁ አይ ዛሬማ በላሁኝ።
ነበር ወላሂ። ኧረ እባክሽ
ከእንትኑ ወጣ አልኩኝ።
ከዚህ mood ውጭ አሁን ዘና በይ፣ ራስሽን አነቃቂ።
ማዘና ዘና እያልኩ
እኔ እና አንቺ ግን ቁመታችን እኩል ነው።
ይኸው ያንቺ ልብስ ነው መልበስ ያዝኩት እየሆነኝ ነው። ግን እንዴት ነው አምሮብኛል? እኔ ላይ ነው አንቺ ላይ ያማረው? ይንገሩኝ እስኪ comment ላይ።
በቃ ፏ ብለሻል። አሁን ቡና የለንም፣ ኔስካፌያችንን እንጠጣ።
ከዛ
ቡና የለም፣ ኔስካፌ እንጠጣለን።
ቡና በነገራችን ላይ 1300 ብር ግን በየቀኑ የሚጠጡ ሰዎች እንዴት ነው የሚሆኑት? ማለት ከባድ ነው። 1300 ብር አሁን እኮ daily የሚጠጣ አለ። በተለይ ደግሞ ገጠር ምናምን አሁን እኛ ቤት አሉ።
ያን አይጠጡትም፣ ነጩን ቡና ነው የሚጠጡት
እኮ no ምንም ይሁን ምንም እንግዲህ ያው ቡና 1300 ከገባ ደቀቅ የሚለው በ1000 ምናምን ሊሆን ይችላል። አሁን ጧት ይጠጣሉ እኛ ቤት፣ ቀን ይጠጣሉ፣ ገጠር ቤተሰቦችም አሉ፣ ማታ ይጠጣሉ። በቀን ሶስቴ ማንቃረር።
በዛውም እኮ ቶና በረካ ምናምን።
አዎ ደረጃ በረካ እናሳ
እናሳ አሁን የት እንሂድ? እንውጣ እንዴ እንውጣ።
አሁንማ ነቃሁኝ።
አሁን ቡና እንጠጣና ቡና እንጠጣ፣ ኔስካፌያችንን እንጠጣ፣ ላዘጋጅና ከዛ እንሄዳለን።
ተኝ ተኝ ብሎኝ ነበር። ከዛ እንውጣ።
አብሽሪ ፈታ
አዎ ሌላ
ኔስካፌያችን ነው። ባሊ ደግሞ ማለት ነው ወላሂ ላዚም ባሊ እንዳትናደጅበት ይገባሻል መቼማ።
ማለት በሰዓቱ ንግግር ቢናገር ማለት ነው።
ማለቴ እሱ አሁን እንደ ወንድ እሱ ሰውየውን ኒካ አለኝ እያለ ነው። ኒካ ያላት ሴት ደግሞ ብሎ ነው እሱ የሚያስበው። ገባሽ? እንግዲህ በኒካ ይዋሻል ብሎ አያስብም እሱ። መጨረሻውን እስከምናየው ድረስ ምን እንደሚሆን ማለት ነው። ገብቶሻል? ማለት ቂም አያያዝም።
እኔ ቂም መያዝ ሳይሆን ማለት ነው መጀመሪያ ቢያንስ ከጎናችን ነበር ታውቂያለሽ። ማለት ከጎን አብሮን እንትን ባይልም ቢያንስ ነግሬዋለሁ። እኔ ትላንትና እንደዛ ሲሆን አንቺ ላይ
አይ ነገርሽው እንጂ እሱ ከእሱ አልሰማም። እኔ በሆነ አንቺን አምኜ እንጂ ከእሱ የሰማነው ነገር የለም። ገባሽ? ያው በኒካ ቀልድ የለም መቼም በዚህ ደረጃ እኔ እሱ ራሱ ምን እንደነካው አላውቅም። አምላክ ስቶሮች ዛሬ ሰው ከብዷል። ሰው ወላሂ ራሱ
እንዴት እንደሚዋሽ
እንዴት በዚህ ልክ እንደሚዋሽ እኔ ራሱ ግራ እኮ ነው ያለው።
ዞሮ አላህ ሐቁን ያውጣልኝ። አላህ ሐቁን ከዚህ ተፈታው ይሄ
ኧረ እንደው አንቺ ማለት ነው ተፈታው እኮ ሰላም መኖር እኮ አንድ ነገር ነው።
ነው እኮ
ችግር የለውም። አላህ ካመጣው ብለሽ ይሄ እኮ ምንም ይፋታ አይነት ሰው አይደለም ሲጀመር፣ እንደዚህ የሚላቀቅ አይደለም።
ሰላሜን መንሳቱ ነው እኮ ደህና ለምን ደህና ሆነች ነው በቃ እንደዚህ ቁሜ መሄዴ እንትን ብሎታል ማለት ነው።
ዞሮ እናንተ ተዋዳችሁ ተፋቅራችሁ ነው የተጋባችሁ። አሁን ደግሞ
ይሄን መቻለ ታዲያ እሱ በክፉ ቀንም ያው አብረን እንትን ያልነው ብቻ ብሎ መቼ እንትን አለ።
እንደው ዝንቦቹ ስራ ያሰሩ።
በነገራችን ላይ ነከር አድርጉት እኮ ይባላል ከገቡ ማለት ነው።
አዎ እሱ ማን ይነክራል? እሷን
ነከር አድርጋችሁ ጠጡ። ሱና ነው እኮ ከዛ ጠጡ።
አውጡ ነው
አሁን ደግሞ እስኪ ወደ ውጭ ወስጄ ትንሽ አዝናናታለሁ። ኔስካፌያችን እንጠጣና በነገራችን ላይ ቡና ቆሜ ያለሁኝ ሱስ አስጠልቶኝ ነው እኔ ቡና የተውኩት። ሱስ እንዳይዘኝ ማለቴ ሲቆይ ሲቆይ ሱስ መሆኑ አይቀርምና ዝም ብዬ አልፎ አልፎ ኔስካፌ እጠጣለሁ በቃ።